ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ቃለ ሕይወት ያሰማልን አባታችን። እዚሁ የሰው ልጅ ላይ ሳልወጣ ነው ጥያቄው። መቼም የእርስዎን ተሞክሮ ለሌሎች ተመልካቾች ሳደርስ ሌሎቻችን ራሳችን እንድናይ ስለሚያስፈልግ ነው። ጥያቄዎችን መመዘው ከኑረታችንም ከሃይማኖታችንም መሰረት ይሆናል። የሰው ልጅ እንግዲህ በተለያዩ መድረክ በሚያስተምሩበት ጊዜ ሁልጊዜ ኦርቶዶክሳውያን መባል ብቻ በቂ አይደለም። የሰው ልጅ በሃይማኖታዊ እውቀቱና በስነ ልቦናዊ ጥንካሬው ሙሉ መሆን አለበት የሚል መልእክቶች ያስተላልፋሉ። እኔም እድሉ ነበረኝ እዚህ አገር ቤት እያሉ በተለያዩ ጉባኤያት ሳተፍ ስለነበር ነው። ሁሌ እንትን ይለኛል፣ እንዴት ሙሉ መሆን እንችላለን? እርግጥ ነው ኦርቶዶክሳውያን መባል ብቻ ዘመኑን መዋጀት ስለሚያስፈልግ ስለ ሃይማኖቴ ማወቅ ስላለብኝ፣ ስለታዘዝኩት ትእዛዝ ማወቅ ስላለብኝ፣ አለፍ ሲልም ትእዛዙን መተግበር ስላለብኝ እንደ ሰው እንዴት ሙሉ እንሆናለን? የሰው ልጅ በመንፈሳዊ ማንነቱ በስነ ልቦናውም ጠንካራ ሆኖ ማደግ አለበት ይላሉና እንዴት እንጠንክር?
ስኒ፣ ብርጭቆ መጠናቸው ይለያያል። ስኒው ሙሉ የሚሆነው የስኒውን አቅም ስትከችበት ነው። ብርጭቆ ሙሉ የሚሆነው በብርጭቆ አቅም ስትቀጅበት ነው። ከዛ ብትቀጅበት ይፈሳል። ስኒዋም በአቅሟ ነው። ሰው በአቅሙ ነው ሙሉ የሚሆነው። እንደ ሰው እኮ ትልቅ ፍጥረት የለም። ሰብእሰ እንዘ ክቡር ውእቱ ግን ኢያእመረ ይላል ልበ አምላክ ዳዊት። ሰው ክቡር ፍጡር ነው፣ አላወቀም። እንደውም ኮነ ከመ እንስሳ፣ ደግሞም እንደ እንስሳ ሆነ ይላል። እንዴት አያውቅም ሰው ክቡር ፍጡር መሆኑን? አዳምና ሔዋንን ባርኮ ፈጥሯቸዋል። እንስሳት ለሰው ይገዛሉ። አንበሶች አሁን ተሰብስበው አናብስት ጦርነት ቢገጥሙንስ? ያውም መሳሪያ እያለን እንኳን አንችላቸው። አናብርት ቢመጡ አንችላቸው፣ ግን ተገዥ አድርጓቸዋል። ሰው ክቡር ፍጡር ነው። ትልቅ ፍጡር ነው። ቅዱስ ፍጡር ነው። ከፍ ያለ ፍጡር ነው። አምላክ እኮ የሞተው ለሰው ነው። ሰው ምሉ የሚሆነው እግዚአብሔርን ሲያምን ነው። እግዚአብሔርን ሲያምን ግን የእምነቱን ስርዓትና ትውፊት ጠብቆ ሲኖር ነው። ወደ ኦርቶዶክሱ ምዕመናን ስንመጣ ብርቱካን የገለሽው ሰዎች ሙሉ መሆን አለባቸው፣ ጠንካራ መሆን አለባቸው ስንል ምሳሌዎች አሉ። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ላይ እነ ጌዴዎን፣ እነ ዮፍታሔ፣ እነ ሶምሶን፣ እነ ዲቦራ፣ እነ ዮዲት፣ እነ አስቴር ያደረጉትን ኃይል ይነግረናል። እነ ዳንኤል የአናብስትን አፍ እንዴት እንደዘጉ ይነግረናል። አናንያ፣ አዛርያ፣ ሚሳኤል ከእሳት ውስጥ እንዴት እንደወጡ ይነግረናል። አናንያ፣ አዛርያ፣ ሚሳኤል ከእሳት ሲድኑ እኮ ቅዱስ ገብርኤል መጥቶ ናቡከደነጾርም ይናገራል። ወገጹ ለራብዓይ ይመስል ከመ ወልደ እግዚአብሔር ብሎ አራተኛው አምላክን ልጅ ይመስላል ብሎ ገብርኤልን አይቶታል። መጥቷል። ገብርኤል ረድቷቸዋል። ገብርኤልን ያመጣላቸው እሳቱን እንደ ቆሪር እንዲሆን ያደረገው አናንያ፣ አዛርያ፣ ሚሳኤል ራሱ ለከዊነ እሳት ደርሰው ነበር። እሳቱ ያላቃጠላቸው እነሱ ራሱ ከእሳቱ የሚበልጥ ለከዊነ እሳት ደርሰዋል። ባስልዮስ ዘቂሳርያ ቅዱስ አባታችንን ቅዱስ ያሬድ እንዳየው ወተሐዘቦ ልቡ ለኤፍሬም ይላል። ይሄ ነው እንዴ ያየሁት? እንደ ምሰሶ ከምድር እስከ ሰማይ ሲያበራ ያየሁት። የኤፍሬም ልቡ ታዘበው ከመ ሥጋዊ ውእቱ፣ ስጋዊ ሰው መሰለው ይላል። በኋላ አራት ነገር አየ። ከአራቱ ነገር አንዱ ነው ልብሱ ላይ ተሐዋስያን ይመጡና ድርር ኩምትር ብለው ይወድቃሉ። ለከዊነ እሳት ደርሶ ነበር። 10 ማዕርጋት አሉ የቅዱሳን። የሚጀምረው ከጽማዊ ነው። ጽማዊ በልብ ዝም ማለት ነው። በአርምሞ አይጀምርም። አርምሞ የአፍ ነው፣ የአፍ ዝምታ ነው። ጽማዌ የልብ ዝምታ ነው። እዛ ደረጃ ራሱ አርምሞ እንኳን እኛ አልቻልንም፣ ግን ክቡር ነን። ስለዚህ ዕብራውያን 12 ቁጥር 1 ላይ እነዚህ ሁሉ አባቶች እንደ ደመና የሚከቡን ከሆነ የሚያስጨንቀን ነገር ጥለን እንሂድ። እሱን ነው እኔ ማስተላለፍ የምፈልገው። አባቶቻችን ያስተማሩን ሰው ክቡር ፍጡር ነህ እንዲያውቀው። በጫት በሲጋራ የሚቆሽሽ ኦርቶዶክሳዊ ትውልድ የለም። በሐሽሽ የሚረክስ ኦርቶዶክሳዊ ትውልድ የለም። በዝሙት የሚቆሽሽ ኦርቶዶክሳዊ ትውልድ፣ ኦርቶዶክስ አንደኛ ነው ነው የምለው። በትምህርትም በግብርናም በንግድም በፖለቲካም በሁሉም አይነት ሙያዎች አንድ ኦርቶዶክስ በዛ አይነት መንገድ ነው የሚሄደው። እግዚአብሔር የሰጠው ታላቅ ነገሮች አሉት። ታላቅ በረከት አለው። ታላቅ አልተጠቀምንበትም። ያንን ማምጣት አለብን። ስናየው ኦርቶዶክስ ምእመን ዛሬ ጧፉን ከማን ነው የሚገዛው? ሻማውን ከማን ነው የሚገዛው? የሀገር ልብሱን ከማን ነው የሚገዛው? ዕጣኑን ከማን ነው የሚገዛው? ዘቢቡን ከማን ነው የሚገዛው? ወደ ንዋየ ቅድሳቱን እና ከየት እየገዛ ነው የሚያመጣው? የአባቶቻችንን ነገር እኮ ማድረግ አልቻልንም እኛ። ስለዚህ ኦርቶዶክሱ እግዚአብሔር የሰጠው አለ፣ ቅዱሳን አሉት፣ ሚካኤል አለው፣ ገብርኤል አለው፣ የኦርቶዶክስ ምእመን አበው አሉት። ዝናብ ቢጠፋ ኤልያስን መለመን ነው። በቃ እኛ እኮ ባህር ቢያጥለቀልቀን ሙሴን መለመን ነው። የተሰጠንን እየተጠቀምን ስላልሆንን እነሱን ብንጠቀም የእግዚአብሔርን ባለሟሎች መላእክቱን በእምነት ብንጸና ያ ነው እኛን ሙሉ ሊያደርገን የሚችለው እንጂ ሰው በራሱ ሙሉ አይደለም። ኃጢአት በሁለት መንገድም ሊሰራ ይችላል። መጥፎ ኃጢአት ከሰይጣን ይመጣል። ሌሎች ደግሞ ኃጢአቶች ከስጋዊ ስሜትም ይመጣሉ አንዳንድ ጊዜ። ስለዚህ ከዛ ውስጥ እኛ ሙሉ ይሆናል ሰው ማለት ሳይሆን እንዳነሳ ነው በምንም አይነት በእውቀትም ይሁን በምንም ሰው ሙሉ ሊሆን አይችልም። ብርሃነ ዓለም ቅዱስ ጳውሎስ ከፍለን ነው የምናውቀው አለ። እሱ እንኳን ከፍለን ነው የምናውቀው አለ። በመስታወት እኮ እንደምናይ ነን አለ። በድንግዝግዝ በመስታወት ስንቆም ሙሉ ፊታችን አናይም። ፊታችን እንዲህ ልናየው እንችላለን፣ ጀርባችን አናየውም። እዛ ስንሄድ ነው አለ ሙሉ የምንሆነው። ፈላስፎችም ይህንን ከመጽሐፍ ቅዱስ እየወረሱ ይመስላል። እነ ፕሌቶ እዚህ ሆነን ይሄ ideal ነው እንጂ realism እዚህ የለም፣ real የሆነው ወደዛ ነፍሳችን ተመንጥቃ ከአምላክ መጥታለች የሚል የብሉይ ኪዳኑ ሀሳብ ወስደውት ነው። እሱ ፈላስፎቹም ከዚያ ወስዱ ስለነበረ ነውና እዚህ ምድር ላይ ያለ ሙሉነት የለም። እግዚአብሔርን ከያዝን ግን እግዚአብሔር ሙሉ ስለሆነ እግዚአብሔር ሙሉ ያደርገናል። ቅዱሳን ከያዝን ዓይናቸውን ተራራ ስለማይሸፍነው እንደ ኤልሳ 65 ኪሎ ሜትር ርቀት እንዳየው እኛም በዚህ በረከት ውስጥ እንሆናልና ኦርቶዶክሱ ይሄን አውቆ ከሱስ ከአጉል ባህሪያት ነጽቶ ዛሬ እኮ በዛ መልክ እየመጡ ሊሰልቡት ይሞክራል። ነፍሱን ለመግደል የስጋ ሱስ ያስተውትና የነፍስ ሱስ ይሰጡታል። የስጋ ሱስ አስትተው የነፍስ ሱስ ሐሰተኛውን ኢየሱስ እንዲያመልክ የሚያደርጉት ትውልዱን እያጠፉ ይሄዳሉ። ኦርቶዶክስ ይሄ ነው። በቅድስና ሕይወት ኖሮ የእግዚአብሔርን በረከት ማግኘት ያለበት ትውልድ ነው።
እንደው ዘመናችንም ያለንበትንም ዘመን አይተነው ብናልፍ ደስ ስለሚለኝ ነው ይህንን ጥያቄ ማነሳው። በእውቀት የተደገፈ እኔነትና በስሜት የተደገፈ የኔነት ልዩነታቸው ምንድን ነው? ስሜታዊነት ነው መቅደም ያለበት? እውቀት ነው መቅደም ያለበት ለሰው ልጅ?
ሰው መልአካዊ ስሜት፣ ስጋዊ ስሜት አለው። መልአካዊ ባህሪ፣ ስጋዊ ባህሪ የምንለው ማለት ነው። Psychological ጥናት ላይ እነ ሲግመንድ ፍሮይድ id፣ ego፣ super ego ብለው ያመጡታል። በሌሎችም ብዙ አስተሳሰቦች አሉ። አሁን ሰሞኑንም በየተለያዩ ቦታ ስናገር ነበረ። ኢትዮጵያን ምንድነው መሆን ያለብን? መሪዎችም ሊሆኑ ይችላሉ፣ ተመሪዎችም ልንሆን እንችላለን። ምንድነው መሆን ያለብን? ስሜት አንድ የጠቀስኳት ነገር ነች። እያንዳንዱ ሰው አንዳንድ ጊዜ foolish corner አለው ጭንቅላት ውስጥ። ስሜት እኮ ጥፋት ነው የሚያመጣው። በስሜት የሚሆኑ ነገሮች ሁሉ እኛ ጋር ቅድም ስለ ጽማዊ ስለ አርምሞ አነሳን። አባቶቻችን እኮ ሳይጸልዩ የሚያደርጉት ነገር የለም። ያ እኮ መልአካዊ ባህሪሽ እንዲሰለጥን ለማድረግ ነው። መልአካዊ ባህሪያችን ሲሰለጥን እንስሳዊ ባህሪያችንን ያስተካክለዋል። እንስሳዊ ባህሪውም እኮ የሚያስፈልግበት አለ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ገና ከመጀመሪያው ከአዳም ጀምሮ እኮ እግዚአብሔራዊ እውቀት ያስፈልጋቸዋል። ሃይማኖታዊ ፍልስፍና ወይም ፍልስፍና አምላካዊት የሚል በመጽሐፈ መነኮሳት ውስጥ ተጽፏል። ወሆረ በፍድፋዴ ውስተ ተፈልስፎ አምላካዊት ይላል። አብዝቶ አብዝቶ ወደ መንፈሳዊ እውቀት ውስጥ መግባት አለ፣ ሃይማኖታዊ እውቀት ውስጥ። ዛሬ ትውልዱ የነዚህን አባቶቻችን እውቀት ካልያዝን ይሄን ክፉ ዘመን አናልፈው። በጩኸት፣ በስሜት ቅድም ያልሻቸው ነገሮች ጥፋት ያመጣል እኮ። እንደውም አንዳንድ ለምሳሌ ቀላል ነገር ልንገርሽ፣ ልጅህን በተቆጣህበት ሰዓት አትምታው። ስሜት ውስጥ ስለሆንሽ፣ ስሜት ውስጥ ስለሆንኩኝ የት ጋ እንኳን እንደምመታው አላውቅም ማለት ነው። ብልሃት ያስፈልጋል፣ ጸሎት ያስፈልጋል። ሰላም ለኪ ካልደገምን፣ እግዚአብሔርን ካልተማጸንን ካፋችንስ የሚወጣው ምንድን ነው? ንግግራችንስ የታረመ ነው ወይ? ኢይጻእ ዐቢይ ነገር እምአፍክሙ ትላለች እመ ሳሙኤል ሐና፣ ነቢይቱ ሐና። ካፋችሁ ክፉ ቃል አይውጣ። ስሜት ላይ ከሆነ ሰው እኮ ክፉ ቃል፣ ይህ ተናድጄ እኮ ነው ይሄን የተናገርኩት የሚለው ለምንድን ነው የሚመጣው? ጸልዮ አልተናገረማ፣ ዝምታ አልወሰደማ፣ አስቦ አላደረገማ። ስለዚህ ማበላሸት ሁሉ ሊመጣ ይችላል። ስለዚህ ያነሳሽው በስሜት መደገፍና በእውቀት መደገፍ የሚለው እውቀት ያስፈልጋል። በእውቀት ግን መሸነፍ እኮ አይደለም፣ ማሸነፍ እኮ ነው። በትህትና እኮ ማሸነፍ አለ። አባ እንጦንስ በረከቱ ይደርብንና አባ እንጦንስ አጋንንት እየመጡ በየቀኑ ልክ በከንቱ ውዳሴ ሊጥሉት እንዳንተ እኮ እኛን ያሸነፈን የለም ይሉታል። ከገነት ከወጣ ከአዳም ዘር አንተ ነህ ይሉታል። ጸጥ። አሸነፍከን፣ እንዴት አድርጌ? እንጦኒ ሞይከነ፣ እንጦኒ ሞይከነ ይሉታል። እንዴት አድርጌ ያሸነፍኳችሁ? እናንተ ረቂቃን፣ እኔ ግዙፍ። ያውቃል እኮ እግዚአብሔር ከእሱ ጋር አለ። አጋንንቱን ግን በምን እንደሚያሸንፋቸው? በትህትናው የሚሸነፉበትን መንገድ አውቆታል እሱ። እናንተ ኃያላን እኔ ደካማ ይላቸዋል። መጨረሻ ግን መላእክት ነፍሱን ይዘው ሲሄዱ እወ ሞይክክሙ ነው ያላቸው። እወ ሞይክክሙ፣ አሸነፍኳችሁ በኃይለ እግዚአብሔር። አዎ አሁን በኃይለ እግዚአብሔር አሸነፍኳችሁ አላቸው። እንደ ጢስ ተነው እንደ ጉም ተነው ጠፉ ይላል። ዛሬ ኦርቶዶክስ ብዙ ጠላት አለባት። ተዋሕዶ ሃይማኖታችን ብዙ ጠላት አለባት። ይችን እምነታችን አባቶቻችን ያቆዩት እኮ በጸሎት፣ በሱባኤ፣ በምህላና በአስፈላጊው ስርዓት መስራት። የእኛ እኮ ችግራችን culture of discipline የሚባል አለ ብርቱካን። በዚህ በ cultural organization ወይም ደግሞ organization ላይ የሚጠኑ ጥናቶች አሉ። እኔ አሁን ለምሳሌ ሀገረ ስብከቶች አሉ፣ ወረዳ ቤተ ክህነቶች አሉ፣ ሲኖዶስ አለ። ድክመታችን ምንድን ነው? ጥንካሬያችን ምንድን ነው ብለን የተወያየነው ስንት ጊዜ ነው? ስንት ጊዜ ጳጳሳት update አደረጉ ኮርስ ወስደው ራሳቸውን? ጎርጎርዮስ እኮ ካለ ጂኦሜትሪውን እኮ ይፈለስፈዋል እኮ ሂሳቡን። ዮሐንስ አፈወርቅ እኮ የፍልስፍና መምህሩ ሊባኒዎስ የሚባል ነበር። ማን ነው ያንተን ቦታ የሚይዘው? ያ ዮሐንስ ነበረ። እሱ ወደ ክርስትና ተሻገራል። ፍልስፍና ያልተማረ፣ ሕግ ያልተማረ፣ ሌሎች ትምህርቶች ያልተማረ እኮ፣ እውቀት የሌለው እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምነው ወይም በዓለም አብያተ ክርስቲያናት ታሪክ ውስጥ እኮ አናገኝም። ራሳችንን ማጠንከር ነው። ዛሬ እኮ ጠላት እኮ የሚንቀን ራሳችንን እኮ ዝቅ አድርገን የአንድ የአህያ ታሪክ አለ። አህያ መቼም እወዳታለሁ እኔ፣ ክርስቶስ ስለሚወዳት ሚካኤልም ስለሚወዳት ራሱን ገልጦላታል። ሚካኤል ጌታችንም ቁጭ ብሎባታል። ሚስጥር አለው። ግን ዝም ብሎ የአህያ ወሬ ልነግርሽ ነው። ጅብ ይፈራት ነበር አሉ ድሮ።
አህያን
ጆሮዋ ቀንድ እየመሰለው ይሸሻታል፣ ይሸሻታል። በኋላ ለምንድነው ግን የምትፈራኝ ትለዋለች።
ጭራሽ አህያው አናገረችው።
እንደው ለጨዋታ አዎ ለተረት ነው።
ተረቱ ነው።
እንደው ለምንድን ነው እንዲህ የምትሸሸኝ? እነዚህ ሁለቱ ቀንዶችሽ ናቸው። የምን ቀንድ? ይኸው ሁለቱ እዚህ ግንባርሽ ላይ ያሉት ሁለቱ ቀንዶች ይሄ ተመልከት እያለች ውልጭም ውልጭም እያደረገች መሬት ላይ ያሳየችው። ከዛ በኋላ ነው መጥቶ ጨዋታ ጀምሮ እስቲ ትግል እንጫወት ብሏት ደግሞ አንስታ ፈረጠችው መጀመሪያ እሷ። ከዛ እንደገና እሺ ሁለተኛ ዙር ተባለ። ሁለተኛ ዙር ላይ እሱ ጣለ።
ስለላ መሆኑ እኮ ነው። Check እያደረገ ነው እኮ አያጅቦ።
ይሄ ነው እኮ።
ይሄ እኮ ነው። በኋላ ጣለ እሱ ከላይ ተነስልኝና ደግሞ ሶስተኛ ዙር አለች። አይ እኛ ጋር ጥሎ መነሳት የለም አለ። መቦርተፍ ነው እንጂ ጥሎ መነሳት የለም።
መብላት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳችንን ነው ያደከምነው። እኛ ጥንካሬያችን organization ኣችን ምንድን ነው? ገንዘብ ድሃ አይደለንም። እውቀት ድሃ አይደለንም። Institutional አሰራሩ ግን ድሃ ነን። የዘመድ ቤት ነው፣ የወገን ቤት ነው፣ የደም ቤት ነው፣ የጎሳ ቤት ነው፣ የሰፈር ቤት ነው፣ የቀበሌ ቤት ነው። ይሄ ነው ቤተክርስቲያኗን ወደ ታች የሚወስዳት። ልንገርሽ፣ ወደሽ ከተደፋሽ ቢረግጡሽ አይክፋሽ የሚለው የዛን ጊዜ ነው። ኦርቶዶክስ አዛሪያስ ሊቀ ካህናት ኦዚያንን ይለው የነበረውን ታሪክ እናውቃለን። እና በቀኙ ይቀመጣል በንጉሱ በኦዚያን ሊቀ ካህናቱ አዛሪያስ እንዴ በቀኝ ለምን ትቀመጣለህ ይላል። አይ ካህናት እኮ ይንበር በየማነ ንጉሥ ይላል። በንጉሱ ቀኝ ይቀመጥ ነው የሚለው። ልብሱን አምሮ ይለብሳል። እንዴት ነው እንዲህ የምትለብሰው? ካህናት ከይለብሱ ጽድቀ ይለዋል። ፍርዱን ይሽርበታል፣ ይገስበታል። እንዴ ፍርዴ ለምን ትሽራለህ ይለዋል። እምነ መንግስት የአቢ ክህነት። ይህንን ተግባራዊ ያደረግነው አሁን እኮ እኛ ራሳችንን ዝቅ ወዳለው ስፍራ ከወሰድነው ትልቁን እግዚአብሔርን ይዘን እንደውም ይሄ ነው የተጎዳንበት። ስሜት አይደለም ያስፈልጋል፣ እውቀት ያለውን አደረጃጀት structure ኡ አለ የጠነከረ ካረግነው በዚህ መንገድ አጽራረ ቤተክርስቲያን ቢነሱ፣ አጽራረ ተዋሕዶ ቢነሳ፣ አጽራረ ኢትዮጵያ ቢነሳ የሚያሸንፈውን የእግዚአብሔርን መንፈስ ይዘን ለሕዝቡ በረከት ማምጣት አለብንና ለሁሉም ነው። ኦርቶዶክስ ደግሞ እኮ ለእኔ ብቻ አይልም እኮ፣ ለእኔ ለኦርቶዶክስ ብቻ አይልም። ለእስላሙ የሚጸልይ እኮ ነው ኦርቶዶክስ። ለሌሎቹ ሁሉ የሚጸልይ እኮ ነው። ለሚያምነው ለማያምነው፣ ለእንስሳት። ለምን የግዝት በዓላት የተደረጉት? ብርቱካን ግዝት በዓላት፣ የግዝት በዓላት አሉ። አመራረጣቸው ለየት ያለ ነው። ከስላሴ ወልድ፣ ከሰው ዘር እመቤታችን ተመርጣለች። ከመላእክት ሁሉ ሚካኤል ተመርጧል። ከቀናት ከብሉይ ቅዳሜ፣ ከአዲስ እሁድ ተመርጣለች። እሁድ በብሉይም ነበረች። ከብቱ ይረፍ የዛን ቀን ከብቱ ማረፍ አለበት። ከብቱ ማረፍ አለበት። በሬው ማረፍ አለበት። አህያው ማረፍ አለበት። መሬት ራሷ ማረፍ አለባት። እንዲህ የምትጸልይ ቤተክርስቲያን ይህንን ያህል ክብር ጸጋ ያላት ለሁሉ ነው የምትጸልየውና የዚች ቤተክርስቲያን ልጆች ከፍ ማለት ኢትዮጵያን በዓለም ላይ ከፍ ያደርጋታል። ስለዚህ ስሜታዊነት ሳይሆን እውቀት ይዘን እውቀታችንን ደግሞ እንደሚገባው ተጠቅመን ዓለማዊ የተባለውንም እውቀት ማወቅ፣ መንፈሳዊ የተባለው እውቀት ደግሞ ዋናው እሱ ነው፣ የሚያድነው የሚያጸድቀው እሱ ነው። ያ ደግሞ ዓለሙን ለመዳኘት ይረዳናልና እሱ ላይ ነው ትኩረት የማደርገው። እውቀት እንዳልሽው ያስፈልጋል።
በጣም ትልቅ እውቀት ነው እያሻገሩ ያሉት ለትውልድ። ተመልካቾቻችን ቆይታ እያደረግን ያለ ነው ከቀሲስ ዶክተር ዘበነ ለማ ጋር ነው ቆይታ እያደረግን ያለ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ትጠቀማላችሁ። ቆይታችን ይቀጥላል። አሁንም አብራችሁን ቆዩ። እንደው ወደ ውጭ ዓለም እስቲ ደግሞ ጎራ እንበል ቀሲስ። እንግዲህ ካሪሲ አዲስ አበባ መጡ፣ ትምህርት ተማሩ። ቀደም ሲል ምን ምን ተማሩ የሚለውን ለተመልካቾቼ አድርሻለሁ። በርካታ ትምህርቶችን ተምረዋል። አሁንም ትምህርት ገደብ የለውም፣ እድሜም አይወስነውም የሚል ጽኑ እምነት አላቸው ቀሲስ። ይማራሉ። የሰው ልጅ በሕይወት እያለ ተማሪ ነው የሚልም አቋም አላቸው። ይህን አቋማቸውን ደግሞ ሁላችን እንወስዳለን ብዬ ተስፋ አደርጋለሁ። እንደው ኢትዮጵያዊ ሆነው ከነጮች መድረክ በነጮች ሜዳ በነጮች ዩኒቨርሲቲ ሲማሩ እንዴት አይነት ዓለም አገኙ? እስቲ የውጭን ዓለም ደግሞ እንየው ትንሽ።
አዎ እንግዲህ መጀመሪያ አዎ በስሬ ወረዳ በዛ ነው elementary እና high school አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤት ተማርኩ። እዚህ ደግሞ በቅድስት ሥላሴ መንፈሳዊ ኮሌጅ እሱ ተከፍቶ ስለነበር አጋጣሚ እኔ በጨረስኩበት ዘመን ወደዛ ገባን። ትልቁ ትምህርቴ እዛው ስሬ ውስጥ መንፈሳዊ ትምህርቴ በዛ ነው። የቅድስት ሥላሴ መንፈሳዊ ኮሌጅ ደግሞ የስነ መለኮት ትምህርት ነው። ውጭ ከሄድኩ በኋላ የተማርኳቸው ትምህርቶች እንዳልሽው የተለያዩ ናቸው። የስነ መለኮት ትምህርቶች ኮርሶች ቢኖሩበትም የተለያየ ትምህርት ነው። ፍልስፍና፣ የዓለም ሃይማኖቶች፣ literature ጥናት፣ አንትሮፖሎጂ የሚባል ትምህርት አለ። Sociology፣ archaeology፣ leadership፣ እነዚህ ሁሉና ሁሉንም እምነቶች ደግሞ በተመለከተ መነሻ concept ኡ ፍልስፍና ወይም አስተሳሰቡ የምንለው እነዚህ ሁሉ የሚያሳይ ነው። የተማርኩባቸው ትምህርት ቤቶች እዛ የተለያዩ ናቸው። ለምሳሌ ሃዋርድ ዩኒቨርሲቲ ያለ ነጩም ጥቁሩም የሚማርበት ነው። በአብዛኛው እንደውም ሲመሰረት ጀምሮ በርካታ African American ልክ ከዛ ገብቶ መውጣት ጸበል እንደመጠመቅ ነው የሚቆጥሩት። ትልልቅ ሰዎች ከሆኑ የግድ ሃዋርድ መጥተው ይማራሉ። Historical ነው፣ በጣም ታሪካዊ ነው። እና ከዛ ውጭ የተለያዩ ትምህርት ቤቶች አሉ። ኮርስም የተለያዩ ቦታዎች ወስዳለሁኝ። ትምህርት ይችላሉ። ውጭ ሀገር በደንብ ነው የሚችሉት። እንዴት ማስተማር እንዳለባቸው በደንብ ነው የሚችሉት። ሰርተዋል እሱ ላይ። እኛ የሚጎለን ነገር አሁን ለምሳሌ በኢትዮጵያ ዩኒቨርሲቲዎች ውስጥ እኔ አላውቅም ብዙ አንድ ሰው እንደው የእግዚአብሔርን ስም እያነሳ ማስተማር ይችላል ወይ አይችልም ወይ ብዙ አላውቅም። እዛ ችግር የለም። ለምሳሌ ነው የምነግርሽ። ትምህርት ቤቶቹ ለምሳሌ world religion የሚባል ትምህርት ያጠናሁበት አለ። ማስተርሴን ፍልስፍና ያጠናሁበት አለ፣ ሃዋርድ ነው። Transformational leadership የሚባለውንም ሃዋርድ ነው ያጠናሁት ዶክትሬቴን የመጀመሪያውን። ሁለተኛው ዶክትሬቴ በአርኪኦሎጂ ነው፣ እሱ ከሌላ ነው። እና ትልቁ ነገር ምንድን ነው? አንድ ተማሪ ጥሩ እውቀት ኖሮት እንዲወጣ ይፈለጋል። ባለበት ዲሲፕሊን ስራው ብዙ ነው። ስራው አሁን እዚህ ሀገር ለምሳሌ በአብዛኛው አስተማሪ ይገባል። አንድ ሰዓቱንም ሆነ 2 ሰዓቱን አውርቶ ጥያቄ ካላችሁ ብሎ ይሄዳል። እዛ የትምህርቱ ዘይቤ ለምሳሌ አንድ ኮርስ ብወስድልሽ ያን ኮርስ ወስጄ አስተማሪው ለሚቀጥለው class 150 ገጽ ንባብ ሰጥቶ ሊሆን ይችላል። በሌላ ቦታ ደግሞ 30 page 30 ገጽ ሰጥቶሽ ሊሆን ይችላል።
እንደ assignment ማለት ነው።
አንብበሽ ትመጫለሽ። የሚቀጥለው class ላይ የሚነገረው መጀመሪያ syllabus ይወጣል። በምን ቀን ምን እንደምትማሪ ተጽፏል። እሱን ያየሁት እኔ እዛ ነው። በምን ቀን የዛሬ ወር class ላይ ምንድን ነው የምማረው ተጽፏል። አመቱ ሙሉ እኔም ሳስተምር ያንኑ መንገድ ነው የምከተለው። አስተምራለሁኝ። በማስተምርበት መጀመሪያ ላይ የምሰጠው syllabus ኡን ሰርቼ ነው። ትምህርቱ ምንድን ነው? Objective ምንድን ነው? ከተማሪውም እንደሚጠበቀው ምንድን ነው የሚሰራው? ያ ለተማሪው ይሰጠዋል። በምን ቀን ምን መማር እንዳለበትና እዛ ጋር ምን ማንበብ እንዳለበት ከየትኛው መጽሐፍ ከስንት page እስከ ስንት page እንደሆነ ያንን አንብቦ ቀጥቅጦ ይመጣል። Interaction አለ። ሀሳብ ይፋጫል። ድንጋይ ከድንጋይ ሲፋጭ እሳት እንደሚወጣው ይነጋገራል። ተነጋግሮ አስተማሪውም እዛ እንደ ተማሪ አይነት ማለት ትችላለሽ። አብሮ ይሰጣል ሀሳብ። Lecture አይሰጥም አይደለም፣ lecture ይሰጣል። ግን በእንዲህ አይነት መልክ የጠነከረ እውቀት ይዞ እንዲወጣ ያደርጋል። በተለይ የአሜሪካዊ የትምህርት ዘዴው ዘይቤው ትንሽ ከአውሮፓውም ለየት ያለ፣ አንዳንዶቹ ኦንላይን ብቻ ከአንድ አስተማሪ ጋር ጨርሰው የሚወጡበት አለ። ትምህርታቸውን አንድ advisor አለ፣ ይጨርሳሉ። አሜሪካን ሀገር ግን እዛ ስትማሪ ግዴታ ኮርሶች ይወሰዳሉ፣ class ይወሰዳል፣ credit hours አለ። በትንሹም ይሁን በትልቁ ግን አለ። ከዚህ ይለያል። በስሎ እንዲወጣ አድምቶ እንዲወጣ የሚያደርገው አለ። ልክ አንዳንድ ጊዜ የእኛ ቤተክርስቲያን ትምህርት እንደ ቅኔ አይነቱ ለምሳሌ ትርጓሜው እርግጥ ሰምቶ ዝም ብሎ መሄድ ነው፣ ግን ትርጓሜው በራሱ በስድስት በሰባት እየተተረጎመ ወደዚህና ወደዚህ የሚወስደው አለ እና የትምህርት ዘይቤያቸውን ወደድኩት እዛ ሲሄድ። በቃ እንደው ያየው መጀመሪያ ላይ አንዳንድ ግራ የሚገባሽ ነገር ምንድን ነው?
ፈተና አልሆነብዎትም? ትንሽ
አለቃና ምንዝሩ የማይታወቅበት ነገር የለም። Class ውስጥ እኛ አሁን ስንወጣ አስተማሪው በቃ ገብቶ መጣ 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 ተብሎ ወንበራችን ላይ ቁጭ ብለን ገብቶ ምናምን እና እዛ ምናምን "Hi, hi, hi, how are you" ምናምን እያለ ይገባል፣ ቁጭ ይላል። ከአስተማሪው ጋር ይሟገታል ተማሪው። ለእኔ ያልገባኝ ነገር ማለት ነው። አሁን እኔ አስተማሪው blackboard እንኳ ኖሮ ቢጽፍ፣ በፕሮጀክተርም አለ ግን blackboard ም አለ፣ ይጽፋል እና ጽፎ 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 ሊያጠፋ ሲል ሄጄ ተቀብዬ አጠፋለታለሁ። ብቸኛ ሰው ሳልሆን አልቀርም ብዬ አስባለሁ።
ከኢትዮጵያ የወሰዱት።
እዚህ የለመድኩት ነገር ድሮም እዚህም high school በተለይ ስማር ስሬ ከፍተኛ ደረጃ ሁለተኛ ደረጃ ትምህርት ቤት ፊትም እቀመጣለሁ። ለአስተማሪ እናጠፋለን፣ ቾክ አምጡ እንባላለን። ከቢሮ ሮጠን ቾክ እናመጣለን። ትንሽ ለቅዳሜ የምናጠናበትም ሰበር አድርገን ለብቻ እንይዛለን። ቁራጯን ሲጥል እንይዛለን እና እንጽፋለን blackboard ላይ እና እዛ ሲያጠፋ ሄጄ አጠፋለታለሁ። ያ የለም እና መጀመሪያ ላይ ግር የሚልሽ ነገር በተማሪውና በአስተማሪው መካከል ያለው ልዩነት ብዙ እንትን አይደለም፣ ግልጽ ናቸው የነሱ ባህል ማለት ነው። እና የእኛን የምወደው አለኝ፣ ትንሽ መስተካከልም ያለበት አለ። የእነሱም ደግሞ በዛ እና ይሄ ነገር ባናቀውም በዛ ብሏል። አንድ መምህር ሰለሞን ይባል ሲነግረኝ ነው፣ እዚህ መካነ ሕይወት አቦ ነው መሰለኝ፣ ወካዕበ የሚል ዜማ አለ እኛ ጋር እና ሰውዬው ወካዕበ እና ምንም የማያውቁ ሰው አለ። ኧረ ይሄ ነገር ባናውቀውም በዛ ረዘመባቸው እና አንዳንድ ጊዜ እንደዛ የሚሆን ነገር አለ እና የውጭው ዓለምም የበዛው ነገር አለ በትምህርቱ ዘይቤ የእኛም አለ። ግን በቃ ትንሽ ግር የሚለው ያ ነው እና ትንሽ ስትቆይ እየለመድሽው የምትሄጂው ነው የሚሆነው። አካባቢሽን መስለሽ ነው የምትሄጂው እና የትምህርት አሰጣጣቸውን ብዙውን ነገር እወደዋለሁ። እንደውም እዚህ ሀገር ወደፊት በጣም ብዙ ነገር መስተካከል አለበት ብዬ የምላቸው ነገሮች እዛ ካየሁት የትምህርት ዘይቤ ሁኔታ ነው።
ልጆቻችንን የተሻሉ ሆነው እንዲመጡ ደግሞ ዓለማዊ ትምህርቱም ላይ ጎራ በማለት እንግዲህ አገልግሎት ይሰጣሉ ማለት ነው።
አላቋርጥሽ ብርቱካን።